በደቡብ አፍሪቃ የእስር ቤት ግድግዳዎች ታጥሮ ኖሯልና ህንዳዊ ወጣት የሕግ ጠበቃ ከቶም አላማረረም።
አንዳንዶች እስር ቤትን ቤተ መንግሥት ነው ይሉታል። ሌሎች ድንቅ የመናፈሻ ቦታ ያደርጉታል። የተቀሩት ደግሞ ወህኒን ከግዞት ወደ ነፃነት መሻገሪያ በር አድርገው ያዩታል።
ዘመኑ 1900፣ ህንዳዊ ወጣት ጠበቃ መሃንዳስ ጋንዲ ነበር። ጋንዲ ህንዳውያን ወገኖቹን በነውጥ አልባ የትግል ዘዴ መርቶ የዘር ጭቆናን ለ8 ዓመታት ታግሏል። እነርሱም ተከትለውት ትግሉን ተቀላቀሉ። የምዝገባ ካርዶቻቸውንም አቃጠሉ። እስር እንደሚጠብቃቸው ቢያውቁም እንኳ ጨርሶ አልከፋቸውም። ጋንዲም ኢፍትሐዊነትን ማሸነፍ የሚቻለው በነውጥ አልባ እምቢባይነትና ትብብር በመንፈግ መሆኑን በይፋ ተናገረ። ነውጥ አልባ የትግል ስልቱንም ሳታያግራሃ ሲል ሰየመው። ትርጉሙም ለእውነት መቆም ወይም ሐቀኛነት ማለት ነው። በየአስርተ ዓመታቱም በየሀገሩ ያሉ ጭቁኖች የጋንዲን የትግል ስልት ተከትለው ለመብትና ነፃነታቸው መታገልን ቀጠሉ።
ነውጥ አልባ ትግል የአጸፋ መልስ እንደማለት ነው። የአጸፋው መልስ የሚካሄደው ግን በተለያዩ ስልቶች ነው።
ይኸው የጋንዲ ግኝትም 20ኛውን ክፍለ ዘመን ለውጦታል።
ለሥራ ማቆም አድማ አመቺ ሁኔታ ነበር።
ከ12 ሰዓት በፊት በራሪ ወረቀቶቹን አሰራጨ። በማናቸውም ሰዓት ሊያስቆሙኝና ሊያስሩኝ ስለሚችሉ ሰግቼም ነበር።
የዋጋ መናር በመታየቱና ታዋቂ ባልደረባቸው ከስራ በመባረሩ በዳንስክ የሌኒን መርከብ ፋብሪካ ሰራተኞች የሥራ ማቆም አድማ ለማድረግ የሚያስችል ቁጣ በውስጣቸው ነበር። ሆኖም እርምጃቸው ከኮሚኒስቱ የፖላንድ መንግስት ጋር እንደሚያላትማቸው የተገነዘቡ ጥቂቶች ነበሩ።
ሰዎች በሩን ክፈቱልን፣ ወደ አውራጃ የኮሚኒስት ፓርቲ ጽሕፈት ቤት እንሄዳለን እያሉ መጮህ ጀመሩ። ከዛ ብሔራዊ መዝሙራችንን መዘመር እንዳለብን ተረዳን። ምክንያቱም ያረጋጋናል። በ1963 ሆ ብለን ወደ ጎዳና ወጥተን በታንክ የተደፈጠጥንበትን ስህተት መድገም አንፈልግም።
እያንዳንዱ የፖላንድ ሰራተኛ የታህሳስ 1963ን ታሪክ ያውቃል። ሰራተኞች ከፋብሪካ ወጥተው ወደ ኮሚኒስት ፓርቲ ዋና ጽሕፈት ቤት ተመሙ። ስድስቱ ሲገደሉ 300 ያህሉ ቆሰሉ። ከታጣቂዎች ጋር በጎዳና የመላተምን ፋይዳ ቢስነትም ተማሩ። ከእነዚያ ሰራተኞች መሃል አንዱ ሌህ ቫዌንሳ የሚባል የ27 ዓመት ወጣት ነበር። በ1968 በሙያ ማኅበር አደራጅነት ከሥራ ተባሮ ነበር። አሁን ደግሞ በ1973 አድማውን ለማደራጀት ተመልሶ ብቅ ብሏል።
ከ1963 ጀምሮ የመርከብ ሥራ ድርጅቱ የሠራተኛ መሪ በነበርኩባቸው 10 ዓመታት ስለተፈጸሙ ስህተቶች አሰላስል ነበር። ዳግም የመሪነት ዕድሉ ቢያጋጥመኝ ምን ማድረግ እችላለሁ ብዬ አስብም ነበር።
በአሁኑ ወቅት ቫዌንሳና ሌሎች የትግሉ መሪዎች እቅዳቸውን በቅጡ ነድፈዋል። ቫዌንሳ በፋብሪካ ውስጥ በብዙዎች ዘንድ የሚታወቅና የሚወደድ ሰው ነበር። ፋብሪካውን በማገቻነት እንይዛለን፣ ግቢውን ለቆ ለመሄድም የመጨረሻ የምሆነው እኔ ነኝ ሲል ወሰነ። የሥራ ማቆም አድማቸውም ፍጹም ነውጥ አልባ ስለሚሆን መንግሥት ተኩስ ለመክፈት ሰበብ አይኖረውም።
የአድማ መሪዎች የእዝ ጣቢያቸውን ቫዌንሳ ቀድሞ በሚሰራበት ቦታ በአንድ የመዝናኛ ክፍል ውስጥ አደረጉ። ቀዳሚ እርምጃቸውም የአድማው ዜና በመንግሥት እንዳይታፈን ማድረግ ነበር። በዚሁ መሰረት አሊና ፒንኮቭስካ የተባለችው የፋብሪካው ነርስ በዎርሶ የሰራተኞች የመከላከያ ኮሚቴ አባል የሆነው ያሴክ ኩሮኝ ዜናውን ለቢቢሲና ለነጻይቱ አውሮፓ ራዲዮ እንዲያስተላልፍ ደወለችለት።
ለዚሁ እርምጃችን ምስጋና ይግባውና ዓለም ሁሉ ስለኛ መስማት ቻለ።
Także rodziny stoczniowców
ዓለም ብቻ አይደለም፣ የፋብሪካው ሰራተኞች ቤተሰቦች ባሎቻቸው፣ አባቶቻቸው ወይም ልጆቻቸው በተለመደው ሰዓት ወደ ቤታቸው ያልመጡበትን ምክንያት ተረዱት። የዳንሳክ ከተማ ነዋሪዎችም እንዲደራጁ አነሳሳቸው።
አርብ ጠዋት አድማው እየተስፋፋ ሄደ። የሕዝብ ትራንስፖርት አገልግሎት ተቋረጠ። ወደቡም ተዘጋ። 50 ሺህ ሰራተኞች ያሏቸው 22 ፋብሪካዎች የአድማው ተሳታፊዎች ሆኑ። አድማው ወደ ሌሎች ግዛቶችም እንዳይስፋፋ በመስጋት መንግሥት የስልክ መስመሮችን ዘጋ። ሆኖም የፈየደው አልነበረም። በመላይቱ ፖላንድ ሕዝቡ ቀድሞ ሰምቶት ነበረና። በመዝናኛው ክፍል ውስጥ የአድማው ኮሚቴ ዝርዝር ጥያቄዎችን አዘጋጀ። ለሰራተኛው የሚበተኑ ወረቀቶችንም አዘጋጁ። ከያዟቸው ጥያቄዎችም ቀዳሚዎቹ ነፃና ገለልተኛ የሙያ ማኅበርን፣ የሥራ ማቆም አድማ መብትን የሚመለከቱት ናቸው። ሆኖም ኮሚኒስቱ የፖላንድ መንግሥት ጥያቄዎቹን እንደማይቀበል ከወዲሁ የታወቀ ነው። ቅዳሜ ዕለት የፋብሪካው ኃላፊ ከኮሚኒስት ፓርቲው መሪዎች በደረሰው ትዕዛዝ መሠረት ለመደራደር ተዘጋጀ። የፋብሪካው አስተዳደር ጥሩ የደሞዝ ጭማሪና የተሻለ የሥራ ሁኔታን ለመፍጠር ቃል ሲገባ ነፃ የሙያ ማኅበርን ግን አሻፈረኝ አለ። ድምፅ በሚሰጥበት ጊዜም ኮሚቴውን በፓርቲ ባለሥልጣኖች ለማጨቅ በመቻሉ ያቀረበው መደራደሪያ ተቀባይነት አግኝቶ ሰራተኞች ወደ ቤታቸው መመለስ ጀመሩ። በሺዎች የሚቆጠሩ ሰራተኞች ወደ በሩ እያመሩ ሳለ ከስራ ተባራ በድርድሩ የተመለሰችው ቫላንቲኖቪች የራሳቸውን ጥቅም አስከብረው ዞር ማለታቸው ትግሉን በተቀላቀሉ ሌሎች ሰራተኞች ላይ ክህደት መፈጸም መሆኑን አሳሰበቻቸው።
ድጋፍ የሰጡን ሰራተኞች ጉዳይስ? 40 ያህል ፋብሪካዎች ናቸው። የእነሱስ ዕጣ ምን ሊሆን ነው? በበኩሌ ሀፍረትና ተስፋ መቁረጥ ነው የተሰማኝ። ምን ማድረግ አለብን?
ነርሲቱ አሊና ፒንኮቭስካ ወደ ዋናው በር በመሮጥ ሰራተኞቹን ለማስቆም ሞከረች።
Pamięć naszych braci poległych w grudniu 70 roku. W formie dostaw żywności, wsparcia moralnego.
Naprawdę wolnych związków
ነፃ የሙያ ማህበር የምንሻ ከሆነና በመንግስት ላይ ተጽዕኖ ማሳደር ከፈለግን ከሌሎች ጋር መተባበር አለብን። ያም ማለት በአድማው መቀጠል ማለት ነው።
Strajk kontynuować.
በሺህ የሚቆጠሩቱ ወደ ቤታቸው ሄዱ። የአሊናን ሐሳብ የተቀበሉ በመቶዎች የሚቆጠሩ ሰራተኞች ግን በአድማው ገፍተው ሌሊቱን በፋብሪካው አሳለፉ። ያን ሌሊት አንድ ታላቅ ውሳኔ አሳለፉ። ይኸውም መላውን የፖላንድ ሰራተኞች የሚያስተባብር የአድማ ኮሚቴ መመስረት ነበር። ይህም ኮሚቴ ኃይላቸውን ሺህ ጊዜ የሚያሳድግና በኮሚኒስቷ ፖላንድ ታይቶ የማይታወቀውን የሕዝባዊ ሥልጣን መሠረት የሚጥል ነበር። እሁድ ማለዳ ሰራተኞቹ በካቶሊክ ደንብ መሠረት ግቢው ውስጥ ሥርዓተ ጸሎት አደረሱ። በሺዎች የሚቆጠሩ የከተማው ነዋሪዎች ውጭ ተሰባሰቡ። የግቢው በር በአበባዎች፣ በድጋፍ መልእክቶችና በፖላንዳዊው የሮማ ካቶሊካዊት ቤተ ክርስቲያን መሪ ፎቶግራፍ አሸበረቀ። ይህም ለአድማው ያልተጠበቀ ድጋፍ ነበር።
Ja się w ogóle tego nie
የዳንሰክ ነዋሪዎች ድጋፋቸውን በዚህ ደረጃ ይሰጣሉ ብዬ አልጠበቅኩም ነበር።
Gdańszczan już no, nabrałam dużo odwagi, dużo energii do działania, bo wiedziałam, że chyba jednak coś się nam uda osiągnąć.
ሁኔታውም ትልቅ ብርታትና ድፍረትን ሰጠኝ። አንዳች ውጤት ልናመጣ እንደምንችልም ታወቀኝ።
የአድማው ኮሚቴ በሌሎች ከተሞች ያሉ ሰራተኞችን ያነሳሳና 21 ጥያቄዎችን የያዘ ሰነድ አወጣ። ከኮሚቴው አባላት አንዱ የ27 ዓመቱ ዚቢግኔቭ ቡያክ በትራክተር ፋብሪካ ውስጥ የኤሌክትሪክ ባለሙያ ነበር።
I tu nagle jak dowiedzieliśmy się o strajku w Gdańsku.
በዳንስክ ስለተካሄደው የሥራ ማቆም አድማ ሰማን። 21ዱን ጥያቄዎችም አነበብን።
W Polsce, że poczuliśmy się
እኛ ፖላንዳውያን እንደምንለው እውነትም የእግዚአብሔርን ክንድ የጨበጥን ያህል ተሰማን።
Takie właśnie wrażenie, że mamy w ręku
አንዳች ስህተት ካልሰራን በስተቀር
które jeśli nie zrobimy
በእርግጥም ግሩም ውጤት የምናመጣበት መሳሪያ እንዳለን ተሰማን።
Z siebie jakieś wspaniałe owoce.
በግዳንስክ የመርከብ ፋብሪካ ውስጥ አድመው ለሰነበቱ ሰራተኞች ሽልማት ተሰጣቸው። 15,000 ሰራተኞች አድማውን ተቀላቀሉ። አድማው ወደ ሌሎች ከተሞችም ተስፋፋ። የአድማ ኮሚቴው ለ21ዱ ጥያቄዎች ምላሽ እየጠበቀ ነው። በዚሁም ጊዜ ሁሉ ተጨማሪ ፋብሪካዎች አድማውን ይቀላቀሉ ጀመር። ስልጣንን ከኮሚኒስት ፓርቲ ውጭ ለሌላ አሳልፎ የማይሰጠውን ስርዓት የሚያነቃንቅ ኃይል በየቀኑ እየተገኘ ሄደ። በሌሎችም ቦታዎች ሰራተኞችን የግዳንስክን ምሳሌ ተከትለው በየሥራ ቦታቸው በመቆየት አደጋን ለመቀነስ ሞከሩ።
Nie wychodzimy za bramę.
ከዚህ ግቢ አንወጣም።
Bardzo łatwą już drogę do prowokacji.
ከወጣን ባለስልጣናቱ በቀላሉ ጠብ ጭረው በፖሊስና በወታደር ለማሳደድ ሰበብ ያገኛሉ።
Wiedzieliśmy o działalności
እኛ ደግሞ ይህን አንፈልግም። ጋንዲና ማርቲን ሉተር ኪንግ
Kinga i po prostu
ያሻፈረኝ ባይነትን የነውጥ አልባ ጽንሰ ሐሳብ አጎልብተው
budując teorię walki bez
እንዴት አድርገው ለድል እንደበቁም ተረድተናል።
Najzwyczajniej w świecie wygrali, że to jest siła.
ሁለተኛው የአድማ ሳምንት ተጀመረ። የአንድነት ቃል ኪዳን የተሰኘ መጽሔት በየዕለቱ ማሰራጨት የጀመሩ ሲሆን ለረዥም ትግል በቆራጥነት እየተዘጋጁም ነበር።
Można powiedzieć, że na terenie stoczni
በፋብሪካ ውስጥ ሁለተኛ መንግስት ተመስርቶ ነበር ማለት ትችላለህ። በመካከላችንም ቀልዶች ነበሩ።
Minister łączności,
ለምሳሌ የመገናኛ ሚኒስቴር አለን። ገንዘብ የሚያሰባስብ የማኅበራዊና የደሞዝ ጉዳይ ሚኒስቴርም አለን።
Kasę, którą zbiera
ከተለያዩ ድርጅቶች የሰበሰብነውን ገንዘብ የሚይዝ የገንዘብ ሚኒስቴርም አለን።
Za służbę bezpieczeństwa stoczniową.
የግቢውን ጸጥታ፣ የጠባቂዎችና የምግባችንን ደህንነት የሚከታተል የደህንነት ሚኒስቴርም ነበረን። ሁሉም ነገር ልክ እንደ ስዊስ ሰዓት በትክክል እየሄደ ነበር።
ጽናታቸው የበለጠ ብርታት ሰጣቸው። በዘጠነኛው ቀን የአድማ ኮሚቴው በፖላንድ ክፍላተ ሀገርና ከተሞች ሁሉ በ370 ፋብሪካዎች ለሚሰሩ ግማሽ ሚሊዮን ያህል ሰራተኞች መግለጫ ሰጠ። የመንግሥት ተደራዳሪዎች ፋብሪካው ድረስ መጡ። ረዥሙ ፍጥጫም የሚያበቃ መሰለ። የግዳንስክ ክፍለ ሀገረ ገዢ የዤ ኮዋጃይስኪ ከተደራዳሪዎቹ አንዱ ነበሩ።
ወደ ድርድሩ በመምጣታችን አንዳንድ ሰዎች በደስታ ያጨበጭቡ ነበር፣ ሌሎች ደግሞ ይተርቡንና ይጮሁብን ነበር። ለእኔም ያለ ስሜ ስም የሚሰጡኝ ነበሩ። እናም የመሥዋዕት በግ መሆኔን አልተጠራጠርኩም።
ውይይቱ ውጭ ላሉትም እንዲሰማ በድምፅ ማጉያ እንዲተላለፍ ጠየቁ። የፖላንድ መገናኛ ብዙሃን ዜናውን እንዲዘግቡም ተጠየቀ። መንግሥት ወደ ድርድር የመጣው 10 ቀን ያህል ዘግይቶ ነው።
Wszystko spaliło na panewce.
መዘግየቱም ራሱን ጎዳው። ምክንያቱም እነዚያን 10 ቀናት በሚገባ ለመደራጀትና የአድማ ኮሚቴውን ለማጠናከር ተጠቅመውበታል። ከኮሚቴው ጋር ድርድር ሳይደረግ ለፍጥጫው እልባት መስጠት እንደማይቻልም ህዝቡን ለማሳመን ረድቷቸዋል።
Nastąpi rozwiązanie konfliktu.
የፖላንድ ተቀዳሚ ምክትል ጠቅላይ ሚኒስትር ሚቼስዋፍ ያጌልስኪ ከ37 ዓመቱ የኤሌክትሪክ ባለሙያ ሌህ ዋዌንሳ ጋር በግንባር ተገናኙ። ያጌልስኪ ለማይክሮፎንና ለካሜራ አዲስ አልነበረም። ቫዌንሳ ግን በቅንነት እኔ ተራ ሰራተኛ ነኝ በማለት ነበረ ራሱን የገለጸው።
መንግስት አድመኞቹን ከሃዲዎች ብሏቸው ነበር። አሁን ግን ምክትል ጠቅላይ ሚኒስትሩን ከእነሱ ጋር እንዲነጋገር ልኳል። የአድማ ኮሚቴው አባላት በጣም ቢያከሩ ጨዋታው ሊበላሽና የሶቪየት ጦር ጣልቃ ሊገባ እንደሚችል ስለተረዱ ጉዳዩን በጥንቃቄ ይዘውታል። ተደራዳሪዎቹ ሰራተኞች ለመጣደፍ አልፈለጉም። ምንም እንኳ የነፃ ማህበሩ ጉዳይ እንደ ነገሩ እንዲታለፍ መንግስት ቢፈልግም እነሱ ግን እያንዳንዷን ቃል በጥንቃቄ እየመረጡ በእርጋታ መደራደሩን ቀጠሉ።
ረጅም ጊዜ ወስደን እያንዳንዷን ጥያቄ ነጥብ በነጥብ ስናጤና ስናረም ልንውል አንችልም። ይልቁንስ የተስማማንበትን በስራ ላይ እናውል።
የሚያጣድፈን ነገር የለም። በቂ ጊዜ አለን። መጪውም የእረፍት ጊዜ ነው። ቅዳሜ፣ እሁድ። ስለዚህ በአግባቡ እናከናውነው።
የአድማ መቺዎቹ ሐሳብ መጀመሪያ በነፃ የሙያ ማህበር ጉዳይ መስማማት አለብን፣ ከዚያ ሌላው ይቀጥላል የሚል ነው። እንዲያውም ዋሌሳ ራሱ እንዲህ ነው ያለው፣ ክቡር ጠቅላይ ሚኒስትር፣ ጥቃቅንና ዝርዝር ነገሮችን እናቆያቸው። አሁን ስለ ነፃ የሙያ ማህበራት ጉዳይ እንነጋገር።
Coś nie dogadać się w czymś. My chcemy, jeśli to wszystko dobrze pójdzie.
በ2 ሳምንቱ የድርድር ወቅት የተደረሰበትን ነጥብ ሁሉ ቫዌንሳ ለበታች ሰራተኞች በቋሚነት ይዘግብ ነበር። ከዚህ ቀደም በፖላንድ ማኅበራት ዘንድ ያልተለመደው የጋራ ይሁንታና የአሰራር ግልጽነት እንዲሰፍን ይጥር ነበር። በዚያ የችግር ወቅት እንኳ የሰራተኞች የአንድነት መንፈስ አልተፈረካከሰም።
እንዲህ ባለ ቁርጠኝነት፣ በብርቱ የአሸናፊነት ስሜትና የአንድነት መንፈስ የተካሄደ የሥራ ማቆም አድማ ታይቶም ተሰምቶም አያውቅም። አዳራሹን የምንለቀው በድል አድራጊነት ነው ብለናል። ይሄ ደግሞ የኮሚቴው ብቻ ሳይሆን ዙሪያችንን የከበቡንና የዚያ ሁሉ የመላው ሰራተኛና በፋብሪካው አጥር ዙሪያ የተሰበሰቡት የብዙ ሺህ ሰዎች እምነትም ነበር። ይህም የራሱ አስተዋጽኦ ነበረው። በግልጽ ለመናገር እኛንም ትንሽ ለዘብ እያደረገን መጣ።
የፋብሪካዎች ሥራ ማቆም አድመኞቹ በመንግሥት ላይ ጫና እንዲያሳድሩ ረዳቸው። በግዳንስክም ሰራተኞች ጠቃሚ ማሽኖችንና ያላለቁ መርከቦችን አግተው ነበር። የማምረቱን ተግባር ለማስቀጠል ሲል መንግሥት እተባበራለሁ አለ። ነሐሴ 24 ቀን በዕለተ እሁድ ስምምነቱ ለፊርማ ተዘጋጀ። ሰራተኞች የደሞዝ ጭማሪ አገኙ። በሳምንት 5 ቀን ብቻ እንዲሰሩ፣ የሳንሱር ቁጥጥር እንዲላላና ነፃ የሙያ ማኅበር የማቋቋምም ሆነ ሥራ የማቆም አድማ መብታቸው እንዲከበርላቸው ሆነ።
በመጀመሪያው ቀን እናሸንፋለን ብዬ ነበር። ይሄው አሸነፍን። ባጭሩ እውነቱ ይሄው ነው።
Jednocześnie jakby widząc, jak podpisywane jest to
የስምምነቱ መፈረም የስራችን መጀመሪያ መሆኑን ተገነዘብን። ከጊዜም ጋር እሽቅድምድም እንዳለብን ተረዳን። ከባለስልጣኖቹ ጋር የምናደርገው ፍጥጫና ስነ ልቦናዊ ፍልሚያ እንደሆነ ገና መጀመሩ ነው።
Również, no nie wiem, taktyczna, intelektualna z drugą stroną.
ምክንያቱም ስምምነቱን ቢፈርሙም መልሰው እንደሚያፈርሱት
Podpisują do porozumienia, ale będą go chcieli natychmiast złamać, zdławić.
ግልጽ ነበር።
ከጊዜ ጋር በሚደረገው እሽቅድድም ቫዌንሳና ቫለንቲኖቪች ድላቸውን ለማብሰር በየከተማው እየዞሩ አዳዲስ አባላትን ይመለምሉና በርካታ ማኅበራትን ያቋቁሙ ጀመር። በ4 ወራት ውስጥ የሶሊዳሪቲ አባላት 10 ሚሊዮን ደረሱ። የሰራተኞች መብት ጠባቂው ይኸው ማኅበር ችላ ሊለው የማይችለው ሀቅ ተፈጠረ።
ይህም የሶሊዳሪቲ ህልውና በራሱ የኮሚኒስት ፓርቲውን የበላይነት የሚፈታተን መሆኑ ነው።
ከመነሻው ያኛው ወገን ሊመታን እያደባ እንደነበር ተሰምቶኛል። ሆኖም 100 ድርጅቶችን ለመምታት ሲዘጋጁ ቁጥራቸው ወደ 1000 ያሻቅባል። ለ1000 ሲዘጋጁ ደግሞ 10,000 ይደርሳል። የአባላት ብዛት በመቶ ሺዎች ሳይሆን በሚሊዮኖች፣ እንደውም በ10 ሚሊዮኖች የሚቆጠር እየሆነ ሄደ።
ፈጥነው በማደግና በመጠናከር ሶሊዳሪቲን ለማንኛቸውም ጥቃት የማይበገር ማድረግ አለባቸው። የሙያ ማህበር ታጋዮች ይዛትባቸው ጀመር። ጋዜጦች ሳንሱር ተጣለባቸው፣ ቢሮዎቻቸው ተበረበሩ። ሰራተኞችን በወር ሁለት ቅዳሜዎችን በማሰራት ስምምነቱን በገሃድ ጣሱ። ሶሊዳሪቲም የሥራ ማቆም አድማ እንደሚጠራ አስጠነቀቀ።
ሰኞ ዕለት መላው የአገሪቱ ሰራተኞች ሆ ብለው እንዲነሱ አደርጋለሁ። አድማውንም እንጀምራለን። ቀልድና ተራ ወሬ ሰልችቶኛል። ሰኞ ዕለት የሥራ ማቆም አድማ ልጠራ እንደምችል እባክህ ለባለሥልጣኖቹ ንገራቸው። አመሰግናለሁ።
Trochę demokracji, trochę wolności.
ትንሽ ዲሞክራሲ፣ ትንሽ ግለሰባዊ ነጻነት። ይህን በሰለጠነ መንገድ መፈጸም ይከብድ ይሆናል።
የሙያ ማህበሩ ከተቋቋመ ከአንድ ዓመት በኋላ ቫዌንሳን በፕሬዝዳንትነት ዳግም መረጠው።
Lech Wałęsa.
ሆኖም የሶሊዳሪቲ ግልጽና ዴሞክራሲያዊ አሰራር ለአክራሪዎችና ለሰርጎ ገቦች ምቹ አደረገ።
No ale było paru takich agentów.
መሃላችን ሰርጎ ገቦች ነበሩ።
Taśm dzisiaj jeszcze nawet.
ዋርሶ ውስጥ ሰላማዊ ሰልፍ እናድርግ፣ በመቶ ሺዎች የሚቆጠሩ ሰዎችን ይዘን የጨበጣ ውጊያ እናካሄድ እያሉ በእሳት ላይ ጭድ ሲጨምሩ የተቀረጸው ድምፃቸው ዛሬም ይሰማል። በእርግጥ ባለሥልጣኖቹ ሌላ አማራጭ አልነበራቸውም። ወይ ስልጣን ለቀው ዲሞክራሲያዊ ምርጫ ማካሄድ አለያም ታንክ ማሰለፍና እኛን እስር ቤት ማጎር ነበር።
ታህሳስ 2 ቀን 1974 ዓ.ም. ሌሊት ኮሚኒስቶቹ ባለሥልጣናት የሶሊዳሪቲን ቢሮ ከበው ጠቅላላ አመራሩን በቁጥጥር ስር አዋሉት። በቀጣዮቹ 2 ቀናትም በሺዎች የሚቆጠሩ የሶሊዳሪቲ ታጋዮች ታፈሱ። ታህሳስ 4 የአስቸኳይ ጊዜ አዋጅ ታወጀ።
ልክ ጥቃት ሲሰነዝሩብን በዚህ ሰዓት እኛ አሸናፊ ነን፣
Otóż właśnie w tym momencie jesteście przegrani.
እናንተ ደግሞ ተሸናፊ ሆናችኋል።
A wy sobie wbiliście
የራሳችሁን መቃብር እየቆፈራችሁ ነው አልኳቸው።
የአስቸኳይ ጊዜ አዋጅ የሕዝብ ድጋፍ የሌለው መንግስት የሚወስደው እርምጃ ነው። መንግስት ስልጣኑን ለእገዳ ብቻ ሲያውለው የመደመጥ ዕድሉን አጣ። የሙያ ማህበሩ ቢታገድም ህዝባዊ ድጋፍ ግን አልተለየውም። እንዲያውም የአርበኝነትና የነውጥ አልባ ንቅናቄ ማዕከል እየሆነ መጣ። ማዕከላዊ አመራር ያጣውን ትግልም በሺዎች የሚቆጠሩና ትናንሽ የሆኑ ግን ለመደፍጠጥ የሚያስቸግሩ ድርጅቶች ያዙት። በህቡዕ የሚታተሙ ጋዜጦችም የትግል አንድነታቸውን አጠናከሩት።
ይህ የትግል ስልቴ መሆኑን አውቃለሁ። አልፈራችሁም። ልታስሩኝ ልትገሉኝም ትችሉ ይሆናል፣ ግን አታሸንፉ። እናም ትግሉ ይቀጥላል። ረጅም ጊዜ ይወስድ ይሆናል፣ ዋጋም ያስከፍለናል። ማሸነፋችን ግን አይቀርም።
በሰባቱ የአፈና ዓመታት መረጋጋትን ያመጡ ቢመስልም ስርዓቱ ግን ውስጥ ውስጡን ከመሰረቱ እየበሰበሰ ነበር። በ1980 በጋ የተከሰተው የዋጋ ንረት፣ የምግብ እጥረትና የስርጭቱ መዛባት ስርዓቱን ገረሰሰው። የሥራ ማቆም አድማውም ከመንግሥት አቅም በላይ ነበር። ሌህ ቫዌንሳ አድማውን ካስቆመ ለሶሊዳሪቲ ሕጋዊነት እንደሚሰጥ መንግስት አስታወቀ። በ3 ቀናት ውስጥ ሥራ ተጀመረ። ሶሊዳሪቲም ብቃቱንና ኃላፊነቱን እንደሚወጣ አስመሰከረ። በየካቲት 1981 ሶሊዳሪቲ፣ መንግስት፣ የኮሚኒስት ፓርቲውና ቤተ ክህነት በፖላንድ የወደፊት ዕጣ ላይ መነጋገር ጀመሩ። ከ2 ወራት በኋላ በሙያ ማኅበርና በፕሬስ ነጻነት እንዲሁም በፓርላማ ምርጫ ዙሪያ ተስማሙ። በ2 ወር የምረጡኝ ዘመቻ የሶሊዳሪቲ እጩዎች ታዋቂነትን ቢያገኙ የኮሚኒስት ፓርቲውን ያሸንፉታል ብሎ የገመተ ግን አልነበረም። ግንቦት 27 ቀን 1981 ፖላንድ በ60 ዓመታት ውስጥ የመጀመሪያውን ግልጽና ዴሞክራሲያዊ ምርጫ አካሄደች። ያን ሌሊት የሶሊዳሪቲ ድል ተከበረ። ሶሊዳሪቲ የኮሚኒስት ፓርቲውን 10-1 በሆነ ልዩነት አሸነፈው።
ወደ ነፃነት የሚወስድ ትንሽ እንኳን ክፍተት ቢገኝ በእርግጄው ገባለሁ። ከዚያ መልሰው ሊዘጉት አይችሉም።